በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ የነፍስ ማዕድ ክፍል 21ን ይዤላችሁ መጥቻለሁ። እጅግ በጣም ብዙ ትምህርት ትማሩበታላችሁ ብዬ ተስፋ አደርጋለሁ። ያው እንግዲህ የተሰዓቱ ቅዱሳንን ዛሬ እጨርስላችኋለሁ። የሶስት አባቶችን ታሪክ ተናግሬ ያልቃል ማለት ነው። ከዚህ በኋላ ደግሞ እንደገና ወደ ጎንደር፣ ወደ ጎጃም አካባቢ ያሉትን የተሰወሩ አባቶች ቅዱሳንን፣ ሰማዕታትን ሁሉም ደግሞ ዘርዘር አድርጌ እናገራለሁ። አንዴ ደግሞ ወደዛ ወደ ጉራጌ ክልል፣ ወደ ኦሮሚያ ክልል እያልኩኝ በየሁሉም ክልል ያሉትን ቅዱሳን አባቶቻችንን እየዘረዘርኩላችሁ እመጣለሁ። ለዛሬ የመጀመሪያው የማቀርብላችሁ ከሶስቱ አባቶች ውስጥ የአባ ጉባን ነው። አባ ጉባ የሚባሉ አባት አሉ። እኚህ ከተሰዓቱ ቅዱሳን ውስጥ አንዱ ናቸው፣ ወይም ከዘጠኙ ቅዱሳን መካከል አንዱ ናቸው ብዬ ከነገርኳችሁ ውስጥ የተባረኩ የተቀደሱ አባት ናቸው። ደስ የሚለው ነገር እኚህ አባት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት በተጸነሰበት ቀንና ወር የተወለዱን የተጸነሱ አባት ናቸው። ማለት ወሩ ተገጣጥሞላቸዋል። መጋቢት 29፣ ታህሳስ 29 እና ግንቦት 29 መታሰቢያ በዓላቸው እንዲሆን የተደረገው በመንፈስ ቅዱስ ፈቃድ ነው። ሲወለዱ ብዙ ተአምር እንደተፈጠረ ይነገራል ገድላቸው ላይ። ያ እንግዲህ እኛ አምነን የምንቀበለው በመንፈስ ቅዱስ ፈቃድ የተጻፈ በመንፈስ ቅዱስ ፈቃድ የተነገረን ስለሆነ የአባቶቻችን ገድል ደግሞ እኛ ኦርቶዶክሳውያን መንፈስ ቅዱስ በየቤታቸው የነበረውን ስነ ስርዓትና ሁኔታ በቅዱሳን አባቶች ትርክት ወይም ደግሞ በገለጠላቸው አባቶች በኩል እኛም ያን ነገር ተቀብለን ለእናንተ እናስተላልፋለን። ያነበብናቸው ነገሮች በሙሉ ትክክል ናቸው ብለን ስለምንቀበል ብቻ ሳይሆን መንፈስ ቅዱስ በፍጹም አይዋሸንም። እኚህ አባት እንግዲህ የተጸነሱበትን የተወለዱበት ቀን ወሩ ከጌታችን ከኢየሱስ ክርስቶስ ጋር የተገጣጠመ ነው። አባታቸው ቅዱስ አባት የተባረኩና እግዚአብሔርን የሚፈሩ ጌርሎስ ይባላሉ። እናታቸው ደግሞ ቴዎዶክሲያ ትባላለች። እንግዲህ እነዚህ ሁለት የተባረኩ ባልና ሚስት ይህንን የመሰለ አባት ጻድቅ ልጅ ወልደው ገና በተወለደ በ7 ዓመቱ ወደ ቤተክርስቲያን ለትምህርት ልከውት ትምህርቱን ተምሮ እንደጨረሰ፣ በጣም የሚገርማችሁ ነገር ትምህርቱን ተምሮ እንደጨረሰ ወዲያውኑ ወደ ብህትውና ወደ ምንኩስና ነው የሄደው። በጣም ደስ የሚለው ነገር በዛ እድሜው ተምሮ መልካም የሆኑ እውቀቶችን አግኝቶ እግዚአብሔርን በጣም በትጋት በብህትውና ሲያገለግል ወደ አስቄጥስ ገዳም ሄዶ ማለት ነው። ሄዶ ሲያገለግል ቅዱስ ገብርኤል ተገልጦ አንተ 8 ቅዱሳን እየጠበቁህ ነው፣ ከነሱ ጋር ሆነህ ወደ ኢትዮጵያ የምትሄድ፣ ኢትዮጵያ ላይ ብዙ ወንጌል የምታስፋፋ፣ ብዙ ድውያንን የምትፈውስ፣ የምታስተምር ነህ ብሎ ነግሯቸው ከ333 ባህታውያን ደቀ መዛሙርቶቻቸው ጋር ማለት ነው ወደ ኢትዮጵያ እንደመጡ ገድላቸው ይናገራል። 333 ባህታውያን አብረዋቸው ነው የመጡት። አይገርማችሁም? እኛ አሁን ተሰዓቱ ቅዱሳን ሲባል 9 ሰዎች ብቻ የመጡ ነው የሚመስለን፣ ግን እያንዳንዳቸው የራሳቸው ደቀ መዛሙርት ሁሉ አሏቸው። ልክ እንደ ሰብአ ሰገል ማለት ነው። ሰብአ ሰገል ወደ ጌታችን ወደ ኢየሱስ ክርስቶስ ሶስቱ ነገስታት መጡ ሲባል ወይም ሶስት ጥበበኞች መጡ ሲባል ሶስት ሰዎች ብቻ ጫካ እያቋረጡ እንደው እንደዚህ የሆነ ነገር መጡ ሳይሆን የሶስት ሀገር ነገስታት፣ እያንዳንዳቸው ነገስታቶች ንጉሶቹ ደግሞ ብዙ ወታደሮች አሏቸው። ከ200 ከ300 በላይ ወታደሮች አሏቸው። ኢየሩሳሌምን ጥልቅልቅ ነው ያደረጓት። ቤተልሔምን ጌታችን በተወለደበት ቦታ ላይ ቤተልሔምን ጥልቅልቅ አደረጓት። ምንድን ነው የመጣው? ምን ጉድ መጣ እስኪባል ድረስ። ለዚህ ነው እኛ ሲጻፍልን በአጭሩ ነው የሚጻፍልን። ጥበበኞች ሶስት ሰዎች መጡ ተብሎ ብቻ ነው የተነገረው። ስለዚህ ጉዳይ በደንብ ተናግሬያለሁ። ሰብአ ሰገል ማን ናቸው የሚለውን ትምህርቴን ገብታችሁ ማዳመጥ ትችላላችሁ። ልክ እንደዚሁ እነዚህም ተስዓቱ ቅዱሳን ሲመጡ ብቻቸውን አልመጡም ማለት ነው። እኚህ አባት ወደ ኢትዮጵያ ከመጡ በኋላ እጅግ በጣም ብዙ ቦታዎች ላይ አገልግሎት እንዳገለገሉና ቦታዎችን እንደመሰረቱ ይነገራል።
ብዙዎቻችሁ የምታውቋት ራማ ኪዳነ ምሕረት በአባታችን በአባ ጉባ የተመሰረተችው በእኚህ ጻድቅ ራማ ኪዳነ ምሕረት ብዙዎቻችሁ ሄዳችሁ ሊሆን ይችላል። ሲቀድሱ ይላል ገድላቸው ላይ ከምድር ከፍ ብለው ቢያንስ እንኳን ወደ ግማሽ ክንድ የዚህን ክንድ ያክል ከፍ ብለው ተንሳፎ አየር ላይ ሆኖ ነበር የሚቀድሱት፣ ከምድር ለቀው ማለት ነው። ይሄንን በገድላቸው ላይ ብቻ ሳይሆን በሌሎች አባቶች ገድል ላይም ተመስክሮላቸዋል። እና ተንሳፈው ነው የሚቀድሱት። እጅግ በጣም የተባረኩ የተቀደሱ አባት ናቸው። እጅግ ስግደት የሚወዱ አባት እንደሆኑ ይነገራል። ለዚህ ነው ስግደት አብዝቶ መስገድ ከስጋም አልፎ ነፍስን ይቀድሳታል ብዬ የምናገረው። ብዙዎች አባቶች በመስገዳቸው ተጠቅመዋል እንጂ አልተጎዱም። እነሆ እናያቸዋለን። በአሁኑ ሰዓት ጉልበት ሁሉ ለክርስቶስ ይንበርከክ፣ ለኢየሱስ ክርስቶስ መንበርከክ አለብን አምላካችን ስለሆነ ተብሎ የተጻፈውን ቃል ጆሮ ዳባ ልበስ ብለው በኢየሱስ ክርስቶስም ብሉ፣ ጠጡ፣ እንደፈለጋችሁ ሁኑ የተባለ እስኪመስል ድረስ ሁሉም ሰው ከሕግጋትና ከስርዓታት ርቆ ስጋውን እንደፈለገ እያደለበ ያለበት ዘመን ላይ ያለ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ ስድስቱ ኦሪየንታል አብያተ ክርስቲያናት ግን በዚህ ነገር አያምኑም። መጾም፣ መጸለይ፣ መስገድ ስጋን ብቻ መግራት ሳይሆን ነፍስን ማደስ ብቻ ሳይሆን ስጋን ማስተካከል ብቻ ሳይሆን ወደ እግዚአብሔር የሚያገናኝን ትልቅ ኔትወርክ ነው። አየር ላይ እስኪንሳፈፉ ድረስ ምልክት የሆናቸው ምክንያት የሆናቸው ስግደታቸው ነው ማለት ነው። እመቤታችን ቅድስት ድንግል ማርያም የብርሃን መስቀል እንደሰጠቻቸውም ይነገራል። በጣም የሚገርመው ነገር ይሄ ነው። የብርሃን መስቀል ተሰጥቷቸዋል። ቃል ኪዳንም ገብታላቸዋለች ለእኛ አባት ዘራቸውን ከምድር አሸዋ በላይ እንደምትምርላቸው በስማቸው የተደረገውን ነገር በሙሉ ያደረገውን ሰው ገድላቸው በሚነበብበት ቦታ ላይ ያለ ሰው ማተውት እስከ 80 ዓመቱ ድረስ ያለውን ኃጢአቱን እምርለታለሁ ብሎ ጌታችን ኢየሱስ ክርስቶስ ከእናቱ ጋር ሆኖ ብዙ ቃል ኪዳን ገብቶላቸዋል። ብዙ ነው ቃል ኪዳናቸው እና እኛ አባት ከእመቤታችን ከቅድስት ድንግል ማርያም ተቀብለዋል መስቀል ማለት ነው። የኖሩት በዚህ ምድር ላይ 197 ዓመት ነው እና 197 ዓመት ሲኖሩ 150 ዓመት ቆመው ሲጸልዩ በጸለዩበት ቦታ ላይ ጸበል ፈልቋል። በዛው ቦታ ላይ ደግሞ ጸበሉ በፈለቀበት ቦታ ላይ እሳቸው በተቀበሩበት ባረፉበት ቦታ ላይም በመልአክ ነው የሚጠበቀው መቃብራቸው፣ በመልአክና በአውሎ ንፋስ። ያው አውሎ ንፋስ ተባለ እንጂ ያን ንፋስ የሚያስነሳው መልአክ ነው። ዝም ብሎ ንፋሱ በራሱ አይሰራም። እና እንዲያውም ታሪክ ይነገራል በዛ ቦታ ላይ ቅርብ ጊዜ አንድ ሰው ወደ መቃብራቸው መሄድ ሳይገባው ሳያስፈቅድ በማለፉ በአውሎ ንፋስ እንደተነገረው እንደ ቃል ኪዳኑ ወይም ደግሞ እንደሚነገረው ተመቶ ወድቋል። ይሄ ስለ አባታችን ስለ አባ ጉባ የሚነገር ታሪክ ነው። ግንቦት 29 ቀን አርፈው እንደሆነ ገድላቸው ሲናገር በማይጨው እንዳመሆኒ የሚባል ቦታ ላይ ነው ያረፉት። ብዙዎቻችሁ እዛ አካባቢ ያላችሁ ታውቃላችሁ። የሚገርመው ነገር አንድ ጻድቅ አባት ስማቸውን የረሳኋቸው ከጎንደርና ከጎጃም አካባቢ ነው የመጡት ነው የሚባለው። ጎንደርና ጎጃም ኖረዋል በቅድስና። ከዛ መጥተው ግን እዚሁ ማይጨው እንዳመሆኒ የሚባለው ቦታ ላይ አባ ጉባ የሚባለው ቦታ ላይ መጥተው እንዳረፉም ይነገራል። አማራ የሆኑ ቅዱስ አባት ናቸው። እዛ የአባ ጉባን ታሪክ ሰምተው እዛ ሄጄ ነው ማረፍ የምፈልገው ብለው እዛ ሄደው ያረፉ አባትም እንዳሉ ይነገራል። ታሪክ ስማቸውን ስለረሳሁት ነው፣ ታሪክ ላይ ነው ያየሁት። እና እኚህ አባት 150 ዓመት ጸልየዋል። እዛ ቦታ ላይ 150 ዓመት ለኢትዮጵያ ለዓለም ጸልየዋል። ጸበላቸው ከአይምሮ በሽታ ከአይን በሽታና ከልብ ሕመም በሽታ የሚፈውስ እንደሆነ የአካባቢው ሰዎች በደንብ ነው የሚመሰክሩት። በደንብም ታዋቂ ነው። የልብ ህመም፣ የአይምሮ ህመምና የአይን ህመም ያለባቸው ሰዎች በዚህ ነገር እንደተፈወሱ ይነገራል። ይሄ የአባ ጉባ አጭሩ ታሪክ ነው። በአጭሩ ነው የነገርኳችሁ። ሰፋ አድርገን ብዙ ነገር ማየት እንችል ነበረ። እንግዲህ በሰፊው ማወቅ ከፈለጋችሁ ደግሞ አባ ጉባ የሚል የአባታችን የጻድቁን ከተስዓቱ ቅዱሳን መካከል አንዱ የሆኑትን የእኚህን አባት ታሪክ በሰፊው ሌላ ቦታ ላይ ማወቅና ማጥናት ትችላላችሁ። ስለ አባታችን ብሎ ይምረን ዘንድ ቅዱስ ፍቃድ ይሁንልን። በረከታቸው በእኛ ላይ ይደርብን። የአባታችን ታሪክ ይሄን ይመስላል። ወደሚቀጥለው አባት እንሄዳለን። ከዛ በፊት ግን እሺ፣ በቀጣይ ደግሞ የምንመለከተው የአባታችን የአቡነ ጰንጠሌዎንን ታሪክ ነው። ከተስዓቱ ቅዱሳን መካከል አንዱ ናቸው። እንግዲህ የሁሉንም ቅዱሳን ታሪክ አጠር እያደረግኩኝ አቀርበዋለሁ እንጂ በጣም ሰፊ ነው። በተለይ የእኚህ አባትና የአባታችን የአቡነ አረጋዊ፣ የአቡነ ገሪማ በጣም ሰፊ ሰፊ ታሪክ ነው ያላቸው። የተሰወሩትን ያልተሰወሩትን ለይቼ ነግሬያቸዋለሁ ባለፈው። እኚህ አባት ደግሞ እንግዲህ ካረፉት መካከል አንዱ ናቸው። አልተሰወሩም። ገድላቸው እንደሚናገረው ከሆነ ለ45 ዓመት ያክል የጸለዩበት ጉድጓድ፣ አንድ ሰው ብቻ እንትን የምትል ጉድጓድ አለች። ለአንድ ሰው ራሱ እንኳን አትበቃም፣ ጠባብ ናት። ለመቃብር የምትሆን ጉድጓድ ቆፍረው፣ ጥልቀት ቆፍረው እዛ ውስጥ ነው ሲሰግዱ የኖሩት። ያቺ ጉድጓድ እስካሁን ድረስ አለች እና እኚህ አባት ከዚህ ምድር ላይ፣ ከዚህ ዓለም ላይ ቤቴ ነው ወይም መስገጃዬ ነው፣ እግዚአብሔርን ማመልክበት ቦታ ይቺ ብቻ ነች ያለችኝ ብለው ሌላ ነገር ላለማየት ግድግዳቸው ራሱ አፈርና ጭቃ ሆኖ የዛች ጉድጓድ ውስጥ ሆኖ ሲሰግዱ የኖሩ አባት ናቸው። 45 ዓመት ያክል የንጉስ ቤተሰብ ልጅ ናቸው። ጻድቁ አባታችን አቡነ ጰንጠሌዎን የንጉስ ቤተሰብ ማለት ለንጉሱ የሚታዘዙ የሚላላኩ አሽከሮች ቤተሰብ ናቸው። ያው እንደ ቤተሰብ የሚቆጠሩት። ድንገት እንኳን ከዚህ ቤተሰብ መካከል ቆንጆ ልጅ ብትገኝ ንጉሱ ልጅህን ለልጄ ማለቱ ስለማይቀርና በስጋ ዝምድና መተሳሰሩ ስለማይቀር የንጉስ ቤተሰብ ነው የሚባሉት። ጻድቁ አባታችን አቡነ ጰንጠሌዎን በጣም ደስ የሚለው እንትናቸው በማታ የተከሏት እንጨት ይላል፣ የወይራ እንጨት ነው የተከሉት። አስቡት፣ ተክል ወይም ችግኝ አይደለም። እንጨት ተክለው ጠዋት በቅላ ቆርጠዋት አድጋ ማለት ነው። ቆርጠዋት ደርቃ ለእንትን ያደርሷታል፣ ለአገልግሎት ያደርሷታል። ሰነጣጥቀው ለደቀ መዛሙርቶቻቸው ሰጥተው እንዲያውም ለአባታችን ለአቡነ አረጋዊና ለአባታችን አቡነ ሊቃኖስ ባለፈው ያቀረብኩላችሁ ለሳቸው ለሁለቱ በሻሽ አድርገው ፍህሙን የወይራውን ፍህም ቋጥረው ይልኩላቸው ነበረ። የወይራውን እሳት አስቡት እንግዲህ ምን ያህል የነበራቸው። ይሄ ሁሉ የሚያመጣው በስግደት ነው። ረጅም ሰዓት በመጸለያቸው ሕይወታቸውን ጉልበታቸውን በሙሉ ለዛ ስለሚያፈሱት እስከ መሰወር ከፈለጉ ይሰወራሉ፣ ከፈለጉ ይታያሉ። ዛሬ ነጮች እና የእኛ ሀገር አጉል ተፈላሳፊ ሳይንቲስት ነን ባይ ተመራማሪዎች ናኖ ቴክኖሎጂ፣ ዕፀ መሰውር ምናምን እያሉ የሚራቀቁበትን አነጋገራቸውን በቅድስና የሚገኘውን በጾም በጸሎት የሚገኘውን ነው እንግዲህ በዚህ መልኩ ሊገልጹ የሚሞክሩት። ሊያውም በዓይኔ ካላየሁ አላምንም ብሎ የሚፈላሰፉትን ፈረንጆች ሀሳብ እየተከተሉ የሚሄዱትን ሰዎች ንግግር ይዘው ናኖ ቴክኖሎጂ፣ አንድ ዕቃ መሰውር፣ cloaking device፣ ዕፀ መሰውር ምናምን፣ አንድ ሰው ከሆነ ነገር በጥይት እንዳይመታው መሰወር ይችላል እያሉ ብዙ ያወራሉ። እነዚህ አባቶች ግን ኢትዮጵያ መጥተው ከዚህ ቅድስት የሆነች ምድር እየሰገዱ ብዙ ነገር ተጠቅመውባታል። ሰግደው ኢትዮጵያዊው አፄ ካሌብ በእኚህ አባት ዘመን የነበረ ነው እና እሳቸው ባሉበት ቦታ ላይ በጣም ቅርባቸው ነው። አፄ ካሌብ ናግራን ወይም የመን አካባቢ ያሉትን ክርስቲያኖች ነፃ ለማውጣት ወደ 24,000 የሚሆኑ ክርስቲያኖች ሰማዕት ሆነው ነበርና የቀሩትም እንዳይሞቱ ትውልዱ እንዳይጠፋ፣ በእርግጥ አሁን የሉም። የመን ውስጥ አብዛኞቹ ክርስቲያኖች ሞተዋል ወይም ወደ እስልምና ሃይማኖት ቀይረዋል። ግን በዛን ጊዜ የነበረው ፊንሃስ የሚባለው የአይሁድ ንጉስ እጅግ በጣም ብዙ ክርስቲያኖችን በናግራን ጨርሷቸው ጨፍጭፏቸው ነበረ። የቀሩትን ለማዳን ሰማዕት የሆኑትን ደም ለመበቀል አፄ ካሌብ ደብዳቤ ደረሰው። ከአንጾኪያ፣ ከሮም፣ ከእስክንድሪያና ከቆስጠንጢንያ የሚባሉ ሀገራት ደብዳቤ ደረሰው። ከክርስቲያኖች ከጳጳሳት፣ እባክህን አንተ ነህ ኃያል፣ አንተ ነህ ነፃ የምታወጣቸው፣ በዛ ቦታ ላይ ያለው ጎበዝ ንጉሥ አንተ ነህ፣ እባክህን ብሎ ደብዳቤ ሲልኩለት የብዙ ምዕመናን እንባ እንደሚጠብቀው ስለሚያውቅ ይህን ደብዳቤ ይዞ ወደ ማን የመጣው? ወደ አባታችን ወደ አባ ጰንጠሌዎንና ወደ አቡነ አረጋዊ ነው የመጣው። ሁለቱን አንድ ላይ ያደረጋቸውና ክርስቲያኖችን ነፃ ማውጣት አለብኝ እና መርቁኝ፣ ጸሎት አድርጉልኝ ብሏቸው በዓት ሱባኤ ይዘውለት ከሱባኤ በተመለሰላቸው መልስ አማካኝነት እግዚአብሔር ከፊት ይቀድምሃል፣ በእጅ በያዝከው በትር ላይ መስቀል ምልክት እየታየ ድል ታደርጋለህ፣ መላእክት ካንተ ጋር ናቸው፣ ሂድ፣ የክርስቲያኖችን ደም ትበቀላለህ፣ ክርስቲያኖችን የሚገሏቸውን በሙሉ ታሸንፋለህ፣ ንጉሱን ትማርካለህ ብለው ትንቢትም ጭምር ተናግረውለታል። ድል አድርጎ እንደሚመጣ ትንቢት፣ ሌሎች ትንቢቶችም ተናግረዋል። አቡነ አረጋዊ ነው የሚባለው።
አቡነ ጰንጠሌዎንም ትንቢቶችን በደንብ ነው የተናገሩት። ትንቢት ተናጋሪ ናቸው አቡነ ጰንጠሌዎን። Even እስከ 15ኛው መቶ ክፍለ ዘመን ድረስ ያሉትን ራሱ ትንቢት ተናግረዋል። እና እኚህ አባት ንጉሱን መርቀውት ከሸኙት በኋላ ሄዶ የ24,000 ክርስቲያኖችን ደም ተበቅሎ ነው የመጣው። የ24,000 ክርስቲያን ናግራን ውስጥ፣ በየመን ያሉትን ናግራን ውስጥ ያሉትን ክርስቲያኖችን ደም ተበቅሎ የቀሩትንም እንትን አድርጎ ፊንሐስ የሚባለው ንጉስ ገሎ በጣም ደንግጠው እንዲያውም ይሄን ድል በማድረጉ ደብዳቤው ሲደርሳቸው ለመላው ለሮም፣ ለእስክንድሪያ፣ ለቆስጠንጥንያና ለአንጾኪያ አብያተ ክርስቲያናት ክርስቲያኖች ይሄ ነገር ዜናውን ሲሰሙ ገረማቸው፣ በጣም ተደነቁ። ምን አይነት የእግዚአብሔር መንፈስ የቀረበው ንጉስ ነው እስከመባል ነው የደረሰው። በነገራችን ላይ ይሄ ንጉስ አፄ ካሌብ በጣም በሚገርም ሁኔታ ከጦርነት ከተመለሰ በኋላ ዓለም በቃሽኝ፣ አንቺ ላይ ምንም የለኝም፣ እንኳንም በሰላም ተመለስኩኝ ብሎ ከነ ሰራዊቱ አገሩ ከገባ በኋላ ቆቡን ዘውዱን አወጣና በጌታዬ በኢየሱስ ክርስቶስ መቃብር ቦታ ላይ ይሄን ወስዳችሁ አስቀምጡልኝ ብሎ በጽኑ ደብዳቤ ለአባ ዮሐንስ፣ ለኢየሩሳሌም ጳጳስ ለአባ ዮሐንስ ይህንን ቆብ አስልኳል። ያንን ቆብ አስልኮ እሱ ግን ልብሰ መንግስቱን አወለቀ። ወደ ገዳም ወደ አባ ጰንጠሌዎን ገዳም ገባ። አቡነ አረጋዊና አባ ጰንጠሌዎን በዚህ ጉዳይ ላይ በጣም ተሳትፈዋል። በተለይ አቡነ ጰንጠሌዎን ምንኩስና አለበሱት፣ የመላእክትን አስኬማ አስያዙት። እኛ መነኩሴዎች የሚይዙትን በትር ዝም ብሎ ዱላ ነው የሚመስለን አይደለ? ግን የመላእክት አስኬማ ነው የሚባለው። ትልቅ ስራ ነው የሚሰራው፣ በጣም ትልቅ ስራ። የሚገርማችሁ አባታችን አባ ጰንጠሌዎን የሰሩትን ተአምር ሳልነግራችሁ በጦርነቱ ላይ አፄ ካሌብ ድል እያደረገ እያለ እያሸነፈ እያለ ብዙ ሰራዊቶች የአፄ ካሌብ ሰራዊቶች ምን ይሉ ነበረ? ኧረ አባታችን አባ ጰንጠሌዎን እያየናቸው ነው፣ አብረውን እየተዋጉ ነው፣ በአየር ላይ ተንሳፈው በዓይነ ሕሊናችን እያየናቸው እየሄዱ ነው፣ ከፊት ለፊታችን እንደ ንፋስ እየፈጠኑ ሲሄዱ እናያቸዋለን ብለው ለአፄ ካሌብ ነገሩት። ከዛ በኋላ አፄ ካሌብ ደግሞ አያቸው። ይሄ የብዙ ወታደሮችና የአፄ ካሌብ ንግግር በገድላቸው ላይ እንዲጻፍ ተደረገ። ጦርነት ላይ አባታችን አባ ጰንጠሌዎን በጸሎታቸው በበዓታቸው ውስጥ ሆነው አስቡት። እሳቸው ያሉት እኮ በዓታቸው ውስጥ ነው ያሉት። ስጋቸው እዛች መቃብር ቦታ ላይ ማለት የቆፈሯት ጉድጓድ ውስጥ ነች ያለችው። ግን ዛሬ ነጮች ወይም ደግሞ ጃፓን፣ ቻይና ምናምን meditate ብለው በሚሉት አይነት system በዛ ሳይሆን ይሄ ተመስጦ ወደ አርምሞ ወይም ደግሞ ወደ መነጠቅ ውስጥ ይገባሉ እና በነፍሳቸው ሄደው ያግዟቸው ነበረ። ከፊት ሆነው ከመላእክት ጋር ሆነው ያግዟቸው እንደነበር ይነገራል። ይሄ በጣም እንዲያውም በጣም ነው የገረማቸው። በጣም ብዙ ወታደሮች በሚደንቅ ሁኔታ ነው መጥተው የመሰከሩት። እና አፄ ካሌብ ሁሉ ነገር ትቶ ከመነኮሰ በኋላ 12 ዓመት ያክል በምንኩስናና በብህትውና ከተጋደለ በኋላ በንጉሥ ዳዊት በዓሉ በሆነበት በ20 ማለት ነው፣ በ20 እንዳረፈ ይነገራል። በ20 አርፏል። በግንቦት 20 ማለት ነው። ግንቦት 20 ንጉሥ ዳዊት በ20 አይደለም ወር በገባ በ20 ነው የሚከብረውና ይህም አፄ ካሌብ ቅዱስ ንጉሥ ስለሆነ ልክ እንደ ላሊበላ ቅዱስም ንጉስም ሆኖ ዘመነ ንግስናውን በትህትና የጨረሰ አባት ነው። ስለዚህ በዛች በብህትውና ቦታው ላይ 12 ዓመት ከቆየ በኋላ ምን ሆኗል? አርፏል። እና ይህ አባት በረከቱ ይደርብን። አባ ጰንጠሌዎንም የሚገርማችሁ እጅግ በጣም በሚገርም ሁኔታ ተአምራትን እየሰሩ ድንቅ የሆኑ ነገሮችን እያደረጉ በዛች ገዳም ላይ በዛች ቦታ ላይ አሁንስ ማረፊያህ ደርሷል፣ እግዚአብሔር ኢየሱስ ክርስቶስ ማረፊያህ ደርሷል ብሏቸው ነፍሳቸውን ከስጋቸው የሚለዩበት ቀን ነግሯቸው በክብር እንዳሳረፋቸው ገድላቸው ይናገራል። ስለዚህ ይሄ ነው የአባታችን የአባ ጰንጠሌዎን በረከታቸው ይደርብን። ወደሚቀጥሉት አባት ወደ አባታችን ወደ አቡነ አረጋዊ እንሻገራለን። በመቀጠል የምናየው ደግሞ የአባታችን የአቡነ አረጋዊን ታሪክ ነው። እሱም በረጅሙ በሰፊው በሌላ ጊዜ እመለስበታለሁ። አሁን ግን እጥር ምጥን አድርጌ ጠቅለል አድርጌ ከተስዓቱ ቅዱሳን አንዱ እንደሆኑና አነሳሳቸው እንዴት እንደተሰወሩ ነግራችኋለሁ። ጻድቁ አባታችን አቡነ አረጋዊ በኢትዮጵያ ውስጥ ከሚታወቁ አባት አንዱ ናቸው። ከተስዓቱ ቅዱሳን ከስምንቱ ቅዱሳን ውስጥ ዘጠነኛው አባታችን አቡነ አረጋዊ ስማቸውም ገኖ ደብራቸውም ለኢትዮጵያ ትልቅ አስተዋጽኦ ያደረገ አባት ናቸው። ስለዚህ በእሳቸው ውስጥ ያለውን ነገር ነግሬያችሁ በሌላ ጊዜ ግን ገድላትን እያንዳንዱ የተክልዬን፣ የገብረ መንፈስ ቅዱስን፣ የቅዱስ ጊዮርጊስን የእነዚህን ገድላቶችን እያንዳንዱን እያየን በምንማማርበት ሰዓት የእሳቸውንም እንደ አንድ ታሪክ ሙሉን ወጥ እንዴት ተአምራት እንዴት እንዳደረጉ እመጣበታለሁ። ለአሁን ግን ጠቅላላ አድርጌ ስለሳቸው ልናገር። ገና ሲነሱ ይስሐቅ ነው ስማቸው። አባታቸውም ይስሐቅ ነው በእርግጥ ይባላል፣ ግን ዘሚካኤል ወይም አባ ይስሐቅ ይባላሉ። አረጋዊ የተባሉት ከወጣትነታቸው ጊዜ ጀምሮ አስተሳሰባቸው የበሰለና እጅግ በጣም አስተዋይ ስለነበሩ ነው አረጋዊ የተባሉት። ይህም ስም የወጣላቸው እዚህ ኢትዮጵያ አክሱም ነው። ግን ከሀገራቸው ሲመጡ አባ ይስሐቅ ይባላሉ፣ ዘሚካኤል ይባላሉ። በአባ ጳኩሚስ በሚባሉ አባት ነው ተባርከው ምንኩስናን የተቀበሉት እና እኚህ አባት ሲነሱ ከሮም ነው የተነሱት። ከሮም ወደ ግሪክ ከዛ በኋላ ወደ አስቄጥስ ገዳም መጥተዋል። ምንኩስናን ለመቀበል ወደዛ ሲመጡ በገዳሙ ላይ በጣም ብዙ አገልግሎት አገልግለዋል። ወንድማቸው ቴዎድሮስ ይባላል። እንዲሁም ገብረ አምላክ የሚባል ወንድም አላቸው። አባታቸው ይስሐቅ፣ እናታቸው እድና ትባላለች። ንግስት ናት። እሷ የንግስታት ነች እና ሁሉ ነገር እርግፍ አድርጋ ትታ አባታችን አቡነ አረጋዊን ተከትላ የመጣችም ናት። ዝም ብላ ንግስት መባሏ ሳይሆን መንፈሳዊ ነገርም የገባት ናት። የልጇን መንገድ የተከተለች ናት። ይሄ በጣም ደስ ይላል። የቅድስና ሕይወት ያላቸው ልጆች ስናገኝ በዛ መስመር እንሄዳለን። አባታችን አቡነ አረጋዊ ወደ ኢትዮጵያ የመጡት በራእይና በመልእክት ነው እና ኢትዮጵያ ብቻቸውን ከመጡ በኋላ ተመልሰው ሄደው ወደዛው ገዳም ሄደው አረ ገነት የሆነች ሀገር አለች፣ እጅግ በጣም የተባረከች ሀገር ናት፣ ለምለም የሆነች ሀገር ናት። እዛ ሄደን ወንጌል ብናስፋፋ ህዝቡም በቤተ መንግስት ደረጃ ክርስትና የሚታወቅ ስለሆነ ተቀባይነትም እናገኛለን፣ እንሂድ ብለው ተነስተው እንዲመጡ አደረጓቸው ነው የሚባለው። ሰባቱን አስከትለው መጡ። መጨረሻ ላይ አባታችን አቡነ ገሪማ ናቸው የመጡት። ከዘጠኙ ቅዱሳን መካከል መጨረሻ ላይ የተጠቃለሉት እሳቸው ናቸው። ግን አቡነ አረጋዊ ወደ ኢትዮጵያ እነዚህን ይዘዋቸው ከመጡ በኋላ በቤተ ቀጢን ለመጀመሪያ ጊዜ በኢትዮጵያ ውስጥ 12 ዓመት ቤተ ቀጢን ወይም አብርሃና አጽብሃ በነበሩበት ቦታ ላይ ትልቅ የአባ ፍሬምናጦስ በነበረበት ሰዓት ያዘጋጃቸውን ትምህርት ቤቶች ገብተው ተምረው ቅድስናን ካስፋፉ በኋላ አባታችን አቡነ አረጋዊ ሁሉንም ወደየበዓታቸው እንዲበተኑ እዚህ ተቀምጠን ምን እናደርጋለን? ሁላችንም የየራሳችንን ቦታ እንያዝና እንጸልይ፣ እንጾም፣ እንስገድ፣ ይሄ ለኛ ምንም አይጠቅመንም ብለው አንድ ላይ መሰባሰባቸውን አልወደዱትም። ባለፈው ነግሬያቸዋለሁ። እሱን ገብታችሁ ማዳመጥ ትችላላችሁ። ስለዚህ ሁሉም ወደየገዳማቸው ወደየበዓታቸው ተሰማሩ። እንግዲህ ገድላቸው እንደሚናገረው ከሆነ አባ ይምዓታ ወደ ገርአልታ ሄዱ። አቡነ አረጋዊ ወደ ደብረ ዳሞ ወደየበዓታቸው ማለት ነው። አባ ጉባ ወደ ራማ ኪዳነ ምሕረት ቅድም እንዳልኳችሁ፣ እንዲሁም አባ አሌፍ ወደ አእዳ ወደምትባል ሀገር ሄደው አርፈዋል። ወይም ደግሞ እዛ ቦታ ላይ ገዳማቸውን መስርተዋል። አባ ጽህማ ደግሞ ወደ ጸደያ ወደምትባል ሀገር፣ እንዲሁም ደግሞ አባ ጰንጠሌዎን በአባታችን በአባ ሊቃኖስ ደብረ ቆናጽል በምትባለው ገዳም ፊት ለፊት ትይዩ የእሳቸውም እንደዚህ ሆኗል። አባ ሊቃኖስ ደግሞ ደብረ ቆናጽል እንዳልኳችሁ በዛ ቦታ ላይ ነው። አባ አፍጼ ደግሞ የሃ የምትባል ቦታ አለች። የኢትዮጵያ ትልቅ ስልጣኔ ያለባት ቦታ ነች። እዛ ቦታ ላይ ገዳማቸውን ሰርተው ሁሉም በየቦታቸው ጸሎት ሲጸልዩ ነው እንግዲህ አባታችን አቡነ አረጋዊ ደብረ ዳሞ ላይ ሄደው የመሰረቱት። ዳሞ ማለት ደህምሞ ነው የሚባለው። በወቅቱ ትልቅ ታሪክ አለው፣ እመጣበታለሁ ሌላ ጊዜ። አፍርሰው ወይም ደግሞ ይህን ነገር እንደዚህ አድርገው ተብሎ በቦታው ላይ የነበረው ያኔ የነበረውን ታሪክ ይዘው ልክ እኛ በየሰፈራችን ታሪክ ስም እንደምናወጣው ከዛ ከደህምሞ ወይም አፍርሰው ከሚለው ቃል ነው የመጣው። እናታቸው እድና ከደብረ ዳሞ ተራራ በታች ራቅ ብሎ በሚገኝ ቦታ ላይ አንድ ሴቶች ገዳም እንድትመሰርትና የተለያዩ ማህበራትን እንድትመሰርት ተደርጎ እሷ እዛ ቦታ ላይ ተቀመጠች። ከዛ ምንኩስና የሴት ምንኩስናም እንዲጀመር ምክንያት ሆነች። ሴቶች ማህበራትን እንድትመሰርት ምክንያት ሆነች ማለት ነው። ተከትላን የመጣችው እናታቸው ንግስት ብትሆንም አልፈልግም ዓለምን ብላ ልጃቸውን ተከትላን የመጣችው ብያለው።
ያኔ አፄ ካሌብ አርፎ ወደ አፄ ገብረ መስቀል ንግስናው ሲሻገር ወይም ወደ ልጃቸው ሲሻገር ወደ አባታችን ወደ አቡነ አረጋዊ መጥተው ምንድን ያላቸው? አባቴ ቤተክርስቲያን መስራት እፈልጋለሁ እና ምን ማድረግ ይሻለኛል? እርስዎ ይፍቀዱልኝ አላቸው። አይ ግድ የለም እንደዛ ከሆነ ብለው ደብረ ዳሞ እንዲመሰረት ምክንያት ሆኗል። እስከዛ ጊዜ ድረስ ግን ከተራራው በታች በጣም ወዲያ ወዲህ ይንቀሳቀሱ ነበረ እና ቅዱስ ሚካኤል ከእግዚአብሔር ታዞ በጣም ብዙ ታሪክ አለ ውስጡ። ግን በሱባኤ አንድ ዘንዶ ይታዘዝልሃል። ዘንዶ የእግዚአብሔር ፍጥረት ነው። ሰይጣን ሲያድርበት ነው እንጂ የሰው ግብር ፈልጎ ሰዎችን የሚበላው። ዘንዶም ይሁን በግ የእግዚአብሔር ፍጥረት ነው። ፍየልም ትሁን እባብ የእግዚአብሔር ፍጥረት ነው። እንደየ የሚያድርባቸው መንፈስ አይነት ነው። እግዚአብሔር ካደረባቸው እንደ አቡነ አረጋዊ ስዕሉ ላይ እንደምትመለከቱት ይዟቸው ወደ ተራራ ይወጣል። ስለዚህ ቅዱስ ሚካኤል ያዘዘው አንድ ዘንዶ መጣ። ያ ዘንዶ እያናገራቸው እዚህ ውሃ የለ፣ የሚበላ የሚጠጣ የለ፣ እዚህ ምን ታደርጋለህ እያለ ዘንዶ ያናግራቸዋል እንደ ሰው። እሳቸው ደግሞ ምን ይሉት ነበረ? ዝም ብለህ የታዘዝከውን አድርግ ብለው ጅራቱን እንዲሰጣቸው ያዙታል። ጅራቱን ይዘው ይወጣሉ። ለመጀመሪያ ጊዜ በጅራቱ ይዟቸው ወጥቶ ወደ ተራራው ላይ አደረሳቸው ነው የሚባለው። አባታችን አቡነ አረጋዊ ደብረ ዳሞን ለመጀመሪያ ጊዜ ተራራ ላይ ወጥተው ካዩት በኋላ እጅግ በጣም ተደሰቱ። ሱባኤ ገቡ። በጣም አመሰገኑ እግዚአብሔርን። ይሄ ቦታ ለእኔ የተፈቀደ ቦታ ነው አሉ። ምክንያቱም ከዛ በፊት በጣም ብዙ ቦታ ሞክረው ነበረ። ሲበሉ ቶሎ አይጠግቡም እና አሁንም አሁንም ምግብ አምጡ የሚላቸው ሁኔታ ነበረ ሆዳቸው። አይ ይሄ ቦታ በረከት የለውም አሉ። አያችሁ፣ ሲበሉ ስላልጠገቡ በረከት የለውም ያሉት። እኛ ብንሆን ግን በቃ በጣም በረከት አለው ብለን ነው የምናስበው፣ በተቃራኒው ማለት ነው። ስለዚህ እዛ ተራራ ላይ ከወጡ በኋላ ግን ጥቂት በልተው ሲጠግቡ በረከት ያለው ቦታ ነው ብለው አሰቡ። ለምን? እሳቸው የሚፈልጉት ጥቂት መብላትን ብቻ ነው። ጥቂት መብላትን ብቻ ነው። እና አባታችን አቡነ አረጋዊ ከዚህ ጊዜ ጀምሮ እዛ ቦታ ላይ አረፉ። ገዳሙ ከተመሰረተ በኋላ የሚገርማችሁ በ99 ዓመታቸው፣ ብዙ ነው ታሪኩ ወደ መሃል ስንገባ፣ በ99 ዓመታቸው ነው የተሰወሩት። ከዛ በፊት አንድ የምነግራችሁ ታሪክ አለ ከመጠቅለሌ በፊት። ገዳሙ ላይ ከመምጣታቸው በፊት አንድ የሆነ እብድ ነበረ። ጫካ ውስጥ እየተሽከረከረ በየበረሃው እየተሽከረከረ ሚዞር አጋንንት ያደረበት ሰው ነበርና መንፈሱንም ሰውየውንም አንድ ላይ ጠርተዋቸው መንፈሱን አስወጥተውለት የከተማው ሰው እስከሚደነቅ ድረስ ተፈውሶ ደቀ መዝሙራቸው ሆኖ በከተማ ሲዘዋወሩ የእሳቸውን ልብስ ለመንካትና የእሳቸውን እጅ መስቀላቸውን ለመሳም የማይደረግ ጥረት የለም ነበር። ህዝቡ ሁሉ ተሰበሰበ ነው የሚለው። ይሄንን ሰው የፈወሰው አባት እየተባለ ምንድን ነው እሱ የምን ግርግር ነው አለ አንድ ሰውዬ። እና አይ አንድ ጻድቅ አባት መጥተው ነው ይሄ እብዱን ሰውዬ ፈውሰውት ነው ሲባል የእሱ የራሱንም ልጅ ይዞ መጥቶ ልጄን ፈውሱልኝ አላቸው። ልጁም በኢየሱስ ክርስቶስ ኃይል እንዲነሳ ነገሩት። ከዛ ልጁ ላይ ያለው መንፈስ ቁስሉም ድኖ ጤነኛ ሆኖ ተነስቶ ሲሮጥ ደንግጠው ሁሉም አባታችን አቡነ አረጋዊን እጅግ በጣም ከባድ በሆነ ምስጋና እግዚአብሔርንም እሳቸውንም አመሰገኑ ነው የሚለው፣ እንደ ህዝቡ አይነት ባህል ማለት ነው። ስለዚህ አባታችን አቡነ አረጋዊ እንዲህ ያለ ተአምራቶችን እያደረጉ ደብረ ዳሞን መስርተው ረጅም ዓመት ከመነኮሱ በኋላ ምንኩስናን ካስፋፉ በኋላ በ99 ዓመታቸው ከአባ ማትያስን ሾመውላቸው በእሳቸው ፈንታ ከመነኮሳቱ ተለይተው ተሰውረዋል። በዛ ቦታ ላይ ለመጀመሪያ ጊዜ ከተለያዩ አገራት የመጡት መጽሐፍ ቅዱስም የሆኑ የተለያዩ በተለይ በተለይ በተለያዩ ዓለማት ያሉትን የቤተ ክርስቲያናችን መጽሐፍቶች ወደ ግዕዝና ወደ ተለያዩ ቋንቋዎች እንዲተረጎሙ ምክንያት የሆነበት ቦታም ደብረ ዳሞ ነው። ለኢትዮጵያ መጽሐፍ ቅዱስ፣ ለኢትዮጵያ የተለያዩ መጽሐፍ የጸሎት መጽሐፍቶች፣ ለሁሉም ነገር መስፋፋት ምክንያት የሆነው ደብረ ዳሞ ነው። ዝም ብሎ በቀላሉ የምናልፈው አይደለም ቤተሰቦቼ። ለምሳሌ አባታችን አባ ጊዮርጊስ ዘጋስጫ ደብረ ዳሞ ሄደው ተምረው መጥተው ነው ጋስጫ አካባቢ ያሉትን አድባራትና እውቀቶችን ያስፋፉት። አባታችን አቡነ ተክለ ሃይማኖትም ዜጋመል የሚባለው ደብረ ሊባኖስን ያቋቋሙት ወይም ደግሞ እዛ ቦታ ላይ ምንኩስናን ያስፋፉት እዛ ደብረ ዳሞ ሄደው ምንኩስናን ከተማሩ በኋላ ነው። እንዲሁም አቡነ ሂሩተ አምላክ የሚባሉትም አባት ዳጋ እስጢፋኖስን ያቋቋሙት እዛ ቦታ ላይ ሄደው ነው። እንዲሁም የመጀመሪያው ምንኩስናን በኢትዮጵያ እንዲስፋፋ ከደብረ ዳሞ ቀጥሎ ወደ አማራውም ክልል ወደ ሸዋውም እንዲስፋፋ ምክንያት የሆኑት አባ ኢየሱስ ሞዓ የሚባሉ አባት ናቸው። አባ ኢየሱስ ሞዓ ለሁሉም አባቶች አቀብለው እሳቸው ናቸው በረከት የሆኑት የሚባለው። እሳቸው በነበሩበት ዘመን እንዲያውም አገሪቱ የምትመራ የነበረው በንጉስ ይመስላል እንጂ ነገስታቶች መጥተው አባ ኢየሱስ ሞዓ ጋር እንዴት አድርገን ህዝቡን እንምራ ብለው መጥተው ይጠይቋቸው እንደነበረ ነው ታሪክ የሚናገረው። መነኮሳት በጣም ትልቅ ክብር ነበራቸው። በጣም በጣም። ስለዚህ የአባታችን የአቡነ አረጋዊ ታሪክ በሰፊው እንመጣበታለን። ለዛሬ ግን መነሻ ታሪካቸው ይሄን ይመስላል። የተሰወሩትም በ99 ዓመታቸው ነው። በሰፊው በሌላ ጊዜ ገድላትን በምዘረዝርበት ሰዓት የብዙ ቅዱሳንን ገድል እዘረዝርላችኋለሁ። የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስን ገድል እዘረዝርላችኋለሁ። በዛ ውስጥ የእሳቸውን ገድል ደግሞ ተአምራቶቻቸውን አንስቼ ዛሬ ያልጠቀስኩትን በሰፊው እመጣበታለሁ። እንግዲህ በረከታቸው ይደርብን። የሁሉም የሶስቱም ቅዱሳን አባቶች የአባ ጉባ፣ የአቡነ ጴንጠሌዮንና የአቡነ አረጋዊ በረከታቸው ይደርብን። ለዛሬ ይሄንን አቅርቤላችኋለሁ። ክፍል 22 የነፍስ ማዕድ በአዲስ መልክ ነው የምመጣላችሁ። የጎንደር አካባቢ ያሉትን ቅዱሳን አባቶችን የተሰወሩትንም እንዲሁም ደግሞ በታሪክ ሰምተናቸው ማናቃቸው ብዙ አባቶች ታሪክ አለ የተመዘገበ። እነሱን ደግሞ አነሳላችሁና ወደ ጎንደር ደግሞ ዞራለሁ። ከዛ ወደ ጉራጌ ክልል፣ ወደ ኦሮሚያ ክልል፣ ወደ ሸዋ እያልኩኝ ሁሉንም አካባቢ ያሉትን ኢትዮጵያ ውስጥም ወደ ኤርትራ መሄድና ኤርትራ ውስጥ ድንበር ላይ የተለያዩ ቦታ ላይ ያሉትን አባቶች ታሪክ አመጣላችኋለሁ። ለዛሬ ይሄን ይመስላል። ሰላም እደሩ፣ ሰላም ዋሉ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ሰላም ለኪ እዝነስክድነኪ ማርያም ያሰለቋኪ እማዊናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማእምረንዮ ድንግል አለኪ።
እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ኤልሳቤጥም አምና ለክብርሽ ሰገደች፣ በማኅፀንሽ ውስጥ ጌታዋን እያየች። እኔም እሰግዳለሁ ስግደት ዘበጸጋ፣ ቤቴ ተመላለሽ መንፈሴ እንዲረጋ። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ባንቺ ሲዘክሩ እናቶች ከጓዳ፣ በስምሽ አባቶች ሲቀበሉ እንግዳ፣ በረከትን ሰጠሽ ለወዳጆችሽ፣ ለእኔም የሐዘኔን እምባዬን አብሺ። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ጸጋሽ የበዛ ነው እጹብ የተባለ፣ መና ነው ምግብሽ እንደ ሰው ያይደለ፣ ወርቅና ሐሩንም ያስማማሽ እመቤት፣ ሥጋዬን ከነፍሴ እባክሽ አስታርቂያት። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። ይሁንልኝ ብለሽ ጌታን የተቀበልሽ፣ የአዶናይ እናቱ ለመሆን የታደልሽ፣ ስደት እንዲባረክ ተሰደሻልና፣ ዛሬም ቤቴ ያምጣሽ እንዳገኝ ልቦና። እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ፣ ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን አምባ ከለላዬ። እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እንደ ቅዱስ ያሬድ በዘመርኩልሽ፣ እንደ ኤልሳቤጥም ባመሰገንኩሽ፣ እመቤቴ ሆይ እኖራለሁ በቤትሽ፣ እቀኛለሁ ለስምሽ። ማረፊያዬ ሆይ የመስቀል ስር ስጦታዬ፣ ጽዮን